ስፖንሰሮቻችንን እጅግ አድርገን እናመሰግናለን። በቀዳሚነት ወደምንመለከተው ጉዳይ ነው የማልፈው። የኢትዮጵያ አየር መንገድ ከሁሉም የኢትዮጵያ ክፍሎች ለተውጣጡ ተማሪዎች በሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብ ትምህርቶች ልዩ ስልጠና በመስጠት አስመርቋል። ስልጠናው የኢትዮጵያ አየር መንገድ ከቦይንግና ቲንክ ያንግ ኩባንያ ጋር በመተባበር የተሰጠ ነው ተብሏል። ሰልጣኞቹ ከ28 የተለያዩ የሁለተኛ ደረጃ ትምህርት ቤቶች የተውጣጡ የ11ኛ ክፍል ተማሪዎች ሲሆኑ መርሃ ግብሩ በኢትዮጵያ አቪዬሽን ዩኒቨርሲቲ በኩል መሰጠቱም ተጠቁሟል። የሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብ ትምህርቶች STEM የተሰኘው ፕሮግራም አሁን ላይ ለሁለተኛ ጊዜ እንደተሰጠም የአየር መንገዱ መረጃ ያመላክታል። ስልጠናው የትምህርት ተደራሽነትን በበቂ ሁኔታ ባልተሟላባቸው አካባቢዎች የሚገኙ ወጣቶች ላይ ትኩረት ያደረገ ስለመሆኑም ተገልጿል። በመጨረሻም ከውጭ በአሜሪካ በታዳሽ ኃይል ዘርፍ እየተፈጠረ ያለው የስራ ዕድል ከሌሎች ዘርፎች በእጥፍ ስለማደጉ ተገልጿል። ከንፋስ፣ ከፀሐይ ብርሃንና ከኒውክሌር ዘርፍ 4.2% ወይንም ደግሞ ለ142 ሺህ ለሚሆኑ ሰዎች በ2023 የስራ ዕድል መፈጠሩ ሲነሳ በ2022 በዚህ ዘርፍ የተፈጠረው የስራ ዕድል 3.9% ስለመሆኑም ተነግሯል። በ2023 በአሜሪካ በታዳሽ የኃይል ዘርፍ የተፈጠረው የስራ ዕድል ከእጥፍ በላይ ስለመሆኑ ሲጠቀስ በኢነርጂ ዘርፍ በዚህ ደረጃ ከፍተኛ የስራ ዕድል መፍጠር ሲቻል የመጀመሪያው ስለመሆኑም ተነግሯል። እንደ አሜሪካ ኢነርጂና የስራ ስምሪት ሪፖርት በአጠቃላይ በ2023 በአሜሪካ በሌሎች ዘርፎች የተፈጠረው የስራ ዕድል 2 በመቶውን ብቻ ድርሻ እንደሚይዝም ተገልጿል። በአጠቃላይ በኢነርጂ ዘርፍ የተፈጠረው የስራ ዕድል ወደ 250 ሺህ ከፍ ማለቱ ሲገለጽ 56% የሚሆነው በታዳሽ የኃይል ዘርፍ ስለመሆኑም ተገልጿል። ዘገባው የሮይተርስ ነው። ውድ ተመልካቾቻችን፣ ለምሽቱ ፋና 90 ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ የቢዝነስ ዜናዎቹን እየመራው አብሬያችሁ ቆይታ አድርጌ ያለሁኝ። ከቀሪ የፋና 90 ጉዳዮች ጋር መልካም ቆይታ ይሁንላችሁ።